መጽሐፈ ነገሥት አንደኛ ምዕራፍ 18። ኤልያስና አብድዩ። ከብዙ ጊዜ በኋላም በሦስተኛው ዓመት እንዲህ የሚል የእግዚአብሔር ቃል ለኤልያስ መጣለት። ሄደህ ለአክዓብ ተገለጥ፣ እኔም በምድሪቱ ላይ ዝናብ አዘንባለሁ። ስለዚህም ኤልያስ ራሱን በአክዓብ ፊት ለመግለጥ ሄደ። በዚህ ጊዜ ራብ በሰማርያ ክፉኛ ጸንቶ ነበር። አክዓብም የቤተ መንግሥቱን አዛዥ አብድዩን ጠራው። አብድዩም እግዚአብሔርን በጣም የሚፈራ ሰው ነበር። ኤልዛቤል የእግዚአብሔርን ነቢያት እያስገደለች በነበረበት ጊዜ አብድዩ 100ውን ነቢያት ወስዶ 50 50ውን በሁለት ዋሻ ውስጥ ሸሽጎ እንጀራና ውሃ ይሰጣቸው ነበር። አክዓብም አብድዩን ተነሳና በአገሪቱ ውስጥ ወዳሉት ምንጮችና ሸለቆዎች ሂድ፣ ፈረሶቻቸውንና በቅሎቻቸውን እንዳይሞቱ በሕይወት እንዲቆዩ ምናልባት ሳር እናገኝ ይሆናል አለው። ስለዚህ የሚሄዱበትን ምድር ተከፋፈሉ። አክዓብ በአንድ በኩል፣ አብድዩም በሌላ በኩል ሄደ። አብድዩ በመንገድ ላይ ሳለም ኤልያስን አገኘው። አብድዩም አወቀው። ወደ መሬት ለጥ ብሎ እጅ በመንሳት ጌታዬ ኤልያስ ሆይ በእርግጥ አንተ ነህን? አለው። እርሱም አዎን እኔ ነኝ፣ ሂድና ለጌታህ ኤልያስ እዚሁ አለልህ ብለህ ንገረው ሲል መለሰለት። አብድዩም እንዲህ አለው፣ ምን ነው ምን አጠፋውና ነው ባሪያህ እንዲሞት ለአክዓብ አሳልፈህ የምትሰጠው? አምላክህን ሕያውን እግዚአብሔርን ጌታዬ አንተን ለመፈለግ መልእክተኛ ያላከበት ሕዝብና መንግሥት የለም። የትኛውም ሕዝብ ሆነ መንግሥት አንተ በዚያ አለመኖርህን ባስታወቀው ጊዜ ሁሉ አንተን አለማግኘቱን ለማረጋገጥ ያስምለው ነበር። አሁን ግን አንተ ወደ ጌታዬ ሄጄ ኤልያስ እዚህ አለልህ እንድለው ትፈልጋለህ። ተለይቼ ስሄድ የእግዚአብሔር መንፈስ የት እንደሚወስድ አላውቅም። ታዲያ ሄጄ ለአክዓብ ከነገርሁት በኋላ ሳያገኘህ ቢቀር እኔን ይገድለኛል። ነገር ግን እኔ ባሪያህ ከጎልማሳነቴ ጀምሮ እግዚአብሔርን አመልካለሁ። ጌታዬ ሆይ ኤልዛቤል የእግዚአብሔርን ነቢያት ባስገደለች ጊዜ ምን እንዳደረግኩ አልሰማህምን? 100ውን የእግዚአብሔር ነቢያት ወስጄ 50 50ውን በሁለት ዋሻ በመሸሸግ እህልና ውሃ ሰጠኋቸው። ታዲያ አንተ ሄጄ ለጌታዬ ኤልያስ እዚህ አለልህ እንድለው ትፈልጋለህ፣ እርሱም ይገድለኛል። ኤልያስም በፊቱ የቆምሁት ሁሉን የሚገዛ ጌታ እግዚአብሔርን ዛሬ በአክዓብ ፊት በእርግጥ እገለጣለሁ አለ። ኤልያስ በቀርሜሎስ ተራራ ላይ። ስለዚህ አብድዩ ሄዶ ይህንኑ ለአክዓብ ነገረው። አክዓብም ኤልያስን ለማግኘት ሄደ። ኤልያስንም ባየው ጊዜ እስራኤልን የምታውክ አንተ ነህን? አለው። ኤልያስም መልሶ እንዲህ አለ፣ አንተና የአባትህ ቤት እንጂ እኔ እስራኤልን አላወቅኩም። የእግዚአብሔርን ትእዛዝ ተዋችሁ፣ እነ በኣልንም ተከተላችሁ። አሁንም ሕዝቡ በቀርሜሎስ ተራራ እንዲገናኘኝ ለመላው እስራኤል ጥሪ አድርግ። ከኤልዛቤል ማዕድ የሚቀበሉትን 450ውን የበኣል ነቢያት 400ውንም የአሼራ ነቢያት አምጣቸው። ስለዚህ አክዓብ በመላው እስራኤል ጥሪ አደረገ። ነቢያቱንም በቀርሜሎስ ተራራ ሰበሰበ። ኤልያስም በሕዝቡ ፊት ቀርቦ በሁለት ሐሳብ የምትዋልሉት እስከ መቼ ድረስ ነው? እግዚአብሔር አምላክ ከሆነ እግዚአብሔርን ተከተሉ፣ በኣል አምላክ ከሆነም በኣልን ተከተሉ አለ። ሕዝቡ ግን አንዲት ቃል አልመለሱም። ከዚያም ኤልያስ እንዲህ አላቸው፣ ከእግዚአብሔር ነቢያት የተረፍሁ እኔ ብቻ ነኝ። በኣል ግን 450 ነቢያት አሉት። ሁለት ወይፈኖች ስጡን፣ እነርሱም አንዱን መርጠው ይውሰዱ፣ በየብልቱም ቆራርጠው በእንጨት ላይ ያኑሩት፣ ግን እሳት አያንድዱበት። እኔም ሁለተኛውን ወይፈን አዘጋጃለሁ፣ በእንጨትም ላይ አኖረዋለሁ፣ እሳት አላነድበትም። ከዚያ እናንተ የአምላካችሁን ስም ጥሩ፣ እኔም የእግዚአብሔርን ስም እጠራለሁ። ሰምቶ በእሳት የሚመልሰውም እርሱ እውነተኛ አምላክ ነው። ከዚያም ሕዝቡ ሁሉ ያልኸው መልካም ነው አሉ። ኤልያስም ለበኣል ነቢያት እናንተ ብዙ ስለሆናችሁ በመጀመሪያ አንዱን ወይፈን መርጣችሁ አዘጋጁ፣ የአምላካችሁን ስም ጥሩ፣ ግን እሳት አታንድዱበት አላቸው። ስለዚህ የተሰጣቸውን ወይፈን ወስደው አዘጋጁት። ከዚያም ከጧት እስከ እኩለ ቀን የበኣልን ስም ጠሩ። በኣል ሆይ ስማን እያሉ ጮኹ። ድምፅ ግን የለም፣ የሚመልስ አልነበረም። በሰሩት መሠዊያ ዙሪያም እየዘለሉ ያሸበሽቡ ነበር። እኩለ ቀንም ላይ ኤልያስ ድምፃችሁን ከፍ አድርጋችሁ ጩኹ እንጂ አምላክ አይደለም እንዴ? ምናልባት በሐሳብ ተውጦ ወይም ሥራ በዝቶበት አሊያም በጉዞ ላይ ይሆናል። ተኝቶም ከሆነ ቀስቅሱት እያለ ያፌዝባቸው ጀመር። ስለዚህ እየጮኹ እንደ ልማዳቸው ደማቸው እስኪፈስ ድረስ ሰውነታቸውን በሰይፍና በጩቤ ያቆስሉ ነበር። እኩለ ቀን አለፈ። እነርሱም የሰርክ መሥዋዕት እስኪቀርብ ድረስ የሚዘላብድ ትንቢት ይናገሩ ነበር።
አሁንም ድምፅ የለም። የመለሰና ከቁም ነገር የቆጠረውም አልነበረም። ከዚያም ኤልያስ ሕዝቡን በሙሉ ወደ እኔ ቅረቡ አላቸው። ሕዝቡም ሁሉ ወደ እርሱ ቀረቡ። እርሱም ፈርሶ የነበረውን የእግዚአብሔር መሠዊያ ሠራ። ከዚያም ኤልያስ ስምህ እስራኤል ይባላል ተብሎ የእግዚአብሔር ቃል በመጣለት በያዕቆብ ልጆች ነገድ ቁጥር ልክ 12 ድንጋይ ወስዶ በድንጋዮቹም ለእግዚአብሔር ስም መሠዊያ ሠራ። በመሠዊያውም ዙሪያ 15 ሊትር ውሃ የሚይዝ ጉድጓድ ቆፈረ። እንጨቱን ረበረበ። የወይፈኑን ሥጋ በየብልቱ ከቆረጠ በኋላ በእንጨቱ ላይ አኖረው። ከዚያም ውሃ በአራት ጋን ሞልታችሁ በመሥዋዕቱና በእንጨቱ ላይ አፍስሱ አላቸው። ደግሞም እንደገና ጨምሩበት አላቸው። እነርሱም ጨመሩበት። ሦስተኛም ጨምሩበት ሲል አዘዛቸው። እነርሱም ለሦስተኛ ጊዜ ጨመሩበት። ውሃውም በመሠዊያው ዙሪያ ፈሰሰ፣ ጉድጓዱንም ሞላው። የሰርክ መሥዋዕት በሚቀርብበትም ጊዜ ኤልያስ ወደ መሠዊያው ቀረብ ብሎ እንዲህ ሲል ጸለየ። የአብርሃም የይስሐቅና የእስራኤል አምላክ እግዚአብሔር ሆይ፣ አንተ የእስራኤል አምላክ መሆንህ እኔም ያንተ አገልጋይ መሆኔና ይህን ሁሉ በትእዛዝህ እንዳደረግኩ ዛሬ ይታወቅ። ይህ ሕዝብ አንተ አምላክ እግዚአብሔር እውነተኛ መሆንህንና ልባቸውን የመለስኸው አንተ መሆንህን ያውቁ ዘንድ እባክህ ስማኝ። እግዚአብሔር ሆይ እባክህ መልስልኝ። ከዚያም የእግዚአብሔር እሳት ወርዳ መሥዋዕቱን፣ እንጨቱን፣ ድንጋዩንና አፈሩን ፈጽማ በላች። በጉድጓዱ ውስጥ ያለውንም ውሃ ላሰች። ሕዝቡም ሁሉ ይህን ሲያዩ በግንባራቸው ተደፍተው አምላክ እግዚአብሔር እርሱ እውነተኛ ነው፣ እግዚአብሔር እርሱ እውነተኛ አምላክ ነው አሉ። ከዚያም ኤልያስ የበኣልን ነቢያት ያዟቸው፣ አንድም ሰው እንዳያመልጥ ሲል አዘዘ። ሕዝቡም ያዟቸው። ኤልያስም ወደ ቂሶን ወንዝ አውርዶ አሳረዳቸው። ኤልያስም አክዓብን የከባድ ዝናብ ድምፅ ይሰማልና ሂድና ብላ ጠጣም። ስለዚህ አክዓብ ሊበላና ሊጠጣ ሄደ። ኤልያስ ግን ወደ ቀርሜሎስ ተራራ ጫፍ ወጣ። ፊቱንም በጉልበቶቹ መካከል አድርጎ ወደ መሬት አቀረቀረ። አገልጋዩንም ውጣና ወደ ባህሩ ተመልከት አለው። አገልጋዩም ሄዶ ተመለከተና በዚያ ምንም የለም አለው። ኤልያስ ሰባት ጊዜ እንደገና ሂድ አለው። በሰባተኛው ጊዜ አገልጋዩ እነሆ የሰው እጅ የምታህል ትንሽ ደመና ከባህሩ እየወጣች ነው አለው። ኤልያስም ሂድና አክዓብን ዝናቡ ሳያግድህ ሰረገላን ጭነህ ውረድ ብለህ ንገረው አለው። ወዲያውኑም ሰማዩ በጥቁር ደመና ተሸፈነ፣ ነፋሱ ነፈሰ፣ ከባድ ዝናብ ጣለ። አክዓብም በሰረገላ ተቀምጦ ወደ ኢይዝራኤል ሄደ። የእግዚአብሔርም ኃይል በኤልያስ ላይ ወረደ። ኤልያስም ልብሱን ከፍ አድርጎ በቀበቶ ካጠበቀ በኋላ እስከ ኢይዝራኤል ድረስ አክዓብን ቀድሞት ሮጠ።